ነፃ የሚባል ነገር የለም። በህይወት ላይ ምንም ነገር ነፃ የሚባል ነገር የለም። አሁን ወይም ቆይተህ ዋጋ መክፈልህ አይቀርም። ስለዚህ መቼ ነው ዋጋ መክፈል የምትፈልገው? አሁን በመክፈልህ ውስጥ ምን ታገኛለህ? አሁን ዛሬ ላይ ተነስተህ በመክፈል ዋጋ ከፍለህ የምትፈልገውን በማግኘት ውስጥ ምን ታገኛለህ? ቀጣይስ ደግሞ ቆይተህ ዋጋ በመክፈል ምን ነገሮችን ታጣለህ? የሚሉ የተወሰኑ ነጥቦችን እናያለን። ከ Light Up Generation ጌትነት ተመስገን ነኝ። በዛሬው ደግሞ ቪዲዮአችን የምናየው ነገር ምንድነው? በህይወት ላይ ዋጋ ስለመክፈል፣ ቀድሞ ዋጋ መክፈል፣ ከዛ በኋላ ደግሞ የሚመጡትን ነገሮች ለመቀበል ዝግጁ እንዴት መሆን እንደምንችል፣ በህይወታችን ላይ የማያልቅ ወይ ደግሞ የማናልፈው ቀይ መስመር ቢኖር ምንድነው? ይሄኛው ዋጋ መክፈል የሚባለው ነገር ነው። ማንም ሰው የማያልፈው መንገድ ቀይ መስመር ቢኖር ዋጋ መክፈል የሚባለው ነው። በተለይ በተለይ ደግሞ ትልልቅ ነገር እያለማችሁ ከሆነ፣ ትልልቅ ነገር ማሳካት በልባችሁ ከያዛችሁ ዋጋ መክፈል የግዴታ ነው። ነፃ የሚባል ነገር የለም። ስለዚህ አዲስ ነገር ነፃነት እንፈልጋለን። በህይወታችን ላይ free መሆን እንፈልጋለን። በተለይ እንደ ወጣት በቃ ነፃ ሆኖ መኖር እንፈልጋለን ነገ ላይ ስናስበው። ከዛ በኋላ ግን የምንታገለው ነገር ቢኖር ምንድነው? ዋጋ መክፈል ላይ ነው። ነገ ጥሩ ነገር መገንባት እንፈልጋለን። ትልልቅ ቦታ መድረስ እንፈልጋለን። Imagine እናደርጋለን። ግን ዋጋ መክፈል የሚባለውን ቀይ የሆነ መስመር ማለፍ አንፈልግም። So እሱን መስመር ነው ዛሬ የምናየው። አዲስ ነገር መማር፣ ሰዎችን መተዋወቅ፣ በራስ ላይ invest ማድረግ፣ ጥሩ ገቢ መገንባት በጣም ወሳኝ የሆነ ነገር ነው። አዲስ ነገር መማር አለብን። ነገ ላይ ጥሩ የሆነ ነፃነት የምንፈልግ ከሆነ፣ በህይወታችን ላይ ነፃ ሆነን መኖር የምንፈልግ ከሆነ ማድረግ ያለብን ይሄ ነው። አዲስ ነገር መማር አለብን። እኛ ራሳችን ላይ በማንነታችን ላይ ባደግን መጠን ነው የነገው ነፃነታችን እርግጠኛ እየሆነ የሚሄደው። ነገ ነፃ የሆነ ህይወት፣ ነገ ይሄ ዋጋው በጣም ደባሪ ከሚሆን ህይወት ውስጥ መውጣት ከፈለግን ዛሬ ላይ አዲስ ነገር መማር፣ አዲስ ነገር ማወቅ፣ ከአዲስ ሰዎች ጋር መተዋወቅ፣ በራስ ላይ invest ማድረግ ወሳኝ ወሳኝ ነገር ነው። በህይወታችን ላይ ነፃነትን የሚያውጅ ነገር ቢኖር፣ especially እንደ ወጣት ነገ ላይ ያለንን ህይወት የሚያሳምርልን፣ ግልጽ የሚያደርግልን ነገር ቢኖር ዛሬ ላይ ቀድሞ ተነስቶ ዋጋ መክፈል ነው። ዋጋ መክፈል የምንለው እነዚህ ነው። አዲስ ነገር መማር አለብን። እሱ ዋጋ ያስከፍላል። ስለዚህ እሱን ዋጋ መክፈል ነው። አዲስ ሰዎችን መተዋወቅ፣ especially የሚጠቅሙ ሰዎች፣ የሚያስደስቱንን ሰዎች ሳይሆን የሚጠቅሙ ሰዎች፣ ነገን ለመገንባት ይሄንን ነፃነት እውነታ ለማድረግ የሚጠቅሙ ሰዎች አሉ። እነሱን ሰዎች መተዋወቅ ዋጋ የሚያስከፍልበት አንዱ ምክንያት ነው። ሌላው ጥሩ ገቢ እንፈልጋለን። በጣም ጥሩ ገቢ እንዲኖራችሁ ትፈልጋላችሁ እንደ ወጣት፣ እኔንም ጨምሮ። So በጣም ጥሩ ገቢ እንዲኖረን እንፈልጋለን። ከዛ ግን የሚያሳድጉ ነገሮች ላይ ደግሞ ትኩረት ማድረግ ይፈልጋል። የሚያሳድግ እስከሆነ ድረስ ለጊዜው የማትፈልጉት ስራ እንኳን ቢሆን የግዴታ ማድረግ ሊኖርባችሁ ይችላል። ዝቅ ብላችሁ ብትሰሩ ዛሬ ያምርባችኋል። ወጣት ናችሁ። ዝቅ ብሎ ሰርቶ ነገ ላይ ደግሞ ቀና ብላችሁ የምትሄዱበት ጊዜ እንዲመጣ ዛሬ ዝቅ ብላችሁ መስራት አለባችሁ። ከመዝናናት ከመጫወት ያለፈ ዛሬ ላይ focused ሆነን የሚደብረንን ነገር እያደረግን ነገ ደግሞ የምንፈልገውን ጥሩ ገቢ፣ ነገ ላይ ልጆቻችንን ስናሳድግ፣ ትዳራችንን፣ ቤተሰባችንን ስንመራ ነፃ የሆነ ደግሞ በገቢ የማይንገዳገድ የሆነ family፣ ለልጆቻችሁ ትምህርት ቤት የምታደርጉት፣ ሄዳችሁ ሀገር ቀይራችሁ መዝናናት ብትፈልጉ፣ የእኛን ሀገር መጎብኘት ብትፈልጉ ይሄ ወሳኝ ነገር ነው። ዛሬ ላይ ጥሩ ገቢ ለመገንባት ለነገው ላለው ህይወት የሚያሳድገን ጥሩ ዛሬ የማይመቸን የሚመስል ነገርን hassle የሆነብንን ነገር መወጣት ይኖርብናል። ጥሩ ገቢ መገንባት ዝም ብሎ አይመጣም። Hassle አለው። ውጣ ውረድ ሊኖረው ይችላል። አዳዲስ ነገሮችን ማወቅ ይኖርብን ይችላል። So እነሱ ነገር ይህንን ድልድይ ማለፍ ይኖርብናል። የሚያሳድገን እስከሆነ በማንኛውም መንገድ ማድረግ ነው። ከስሜታችን ጋር መጫወት የለብንም። መደረግ ያለበትን ትክክለኛ ህይወታችንን ነገን ብሩህ የሚያደርገውን ነገር ብቻ መደረግ እና ማድረግ መለማመድ ይኖርብናል። ነፃ የሚባል ነገር ስለሌለ ማለት ነው። ዝቅ ብለን ብትሰራ ዛሬ ላይ ያምርብሃል። ወጣት እንደመሆናችን መጠን ዝቅ ብለን ብንሰራ ማንም ግድ የለውም። ልጅ ነው ብሎ ነው የሚያልፈን፣ ወጣት ነው ብሎ ነው የሚያልፈን እንጂ ማንም አይታዘበንም። በእድሜያችን በስተመጨረሻ ግን ስንጎለምስ ግን ትልልቅ ሆነን ግን ዝቅ ብንል ለህሊናችን ራሱ የሚሰማን ስሜት ይለያል። ስለዚህ እኔም በየሰፈር ውስጥ የማየው፣ በአካባቢ በልጅነቴም ሳልፍ በተለይ በ teenage በነበርኩበት ጊዜ ላይ ሳልፍ እያጋጠመኝ የነበረው ነገር ይሄ ነው። እኔ ዋጋ ለመክፈል ዝግጁ ነበርኩኝ በሰዓቱ ላይ። ምንም አይነት ቤተሰቤ እንኳን ያን ያህል በጣም የሚያስቸግር life ውስጥ ለመብላት ለመጠጣት ለእኔ የሚሆን ነገር አጥተው ሳይሆን ግን መስራት እንዳለብኝ፣ ዛሬ ላይ ተነስቼ ዋጋ መክፈል እንዳለብኝ ገብቶኝ ነበር። አብዛኛው ጓደኞቼ ደግሞ የሚያደርጉት ተቃራኒው ነበረ። ዛሬ ላይ መዝናናት ነው፣ ዋና መሄድ ነው፣ መጫወት ነው፣ ከጓደኞች ጋር መዝናናት በጣም ደስ የሚል በሰዓቱ ግን ዋጋ የሚያስከፍል ነው። አሁን እነሱን ሰዎች ቆም ብዬ ሳይ እኔ ማልፈልገው በሰዓቱ ላይ ማልፈልገው ግን ትክክል እንደሆነ የገባኝ ስራ ነበረ። እሱን ሄጄ በምሰራበት ጊዜ ላይ ለምሳሌ መካኒክነት ሰርቻለሁ። መካኒክነት ስሰራ በጣም የሚደብር ነበረ። ከአለባበስ ጀምሮ የምንሰራው ስራ በጣም የሚደብር ነበረ። ግን ትክክለኛው ነገር ነበር ደግሞ ዛሬን ለመገንባት። አሁን ላይ ቢሆን ኖሮ ያንን ነገር አላደርገውም። ያንን ነገር ለማድረግ አሁን ሞራሉም ላይኖረኝ ይችላል። አያምርም። በቃ የሆነ ኤጅ አለ። እናንተ የሆነ ምንም ብትሆኑ የሚያምርባችሁ ኤጅ አለ እና እሱን ኤጅ በማለፌ መከፈል አለበት ብዬ ጓደኞቼ ሲጫወቱ እኔ ሄጄ እሰራ ነበረ፣ እንከባለል ነበር። ዋጋ መከፈል የነበረበት ሁሉ እከፍል ነበረ በሰዓቱ። So አሁን ላይ ያለሁበት ላይ እንድደርስ ካገዘኝ ከፈጣሪ ቀጥሎ ትናንትና ዋጋ በመክፈሌ ዛሬ ላይ የተሻለ ከትናንትና የተሻለ በደንብ በማንነትም በምንም የሆነ ነገር ላይ እንድደርስ አግዞኛል። So እናንተንም በዚህ ሀሳብ ውስጥ ነው ላወራችሁ የምፈልገው። ዛሬ ላይ ነው ዋጋ መክፈል የምትፈልጉት ወይስ ዛሬ ነው ዋጋ እየከፈላችሁ ያለው ወይስ ደግሞ ዋጋውን ለነገ እያስተላለፋችሁ ነው? አሁን አልከፍልም፣ አሁን ፈታ እላለሁ፣ ነገ ግን የፈለገውን ይሁን እያላችሁ ከሆነ በእርግጠኝነት ነው የምላችሁ ነገ ላይ እጅግ በጣም ብዙ ዋጋ ያስከፍላችኋል። ያ ዋጋ ደግሞ እናንተን ብቻ ሳይሆን family ያችሁን ጭምር፣ የምትወልዱትን ልጅ ጭምር ትክክለኛ በጣም ጥሩ ትምህርት ቤት እንዳትልኩት፣ ጥሩ ኑሮ እንዳትኖሩ እናንተንም ሌላውንም የሚነካ ዋጋ ነው የነገውና ሰው ዛሬ ነው ዋጋ መክፈል የምትፈልጉት ነገ ነው? Comment አድርጉኝ እስኪ። ምን እያደረጋችሁ ነው? ዋጋ እየከፈልኩኝ ነው፣ አሁን የሚገባኝን ዋጋ እየከፈልኩ ነው ካላችሁኝ ደግሞ comment አድርጉኝ። እየከፈላችሁ ከሆነ yes በሉ፣ ካልሆነ ደግሞ no የሚለውን share አድርጉኝ comment ላይ። Subscribe ደግሞ አድርጉ። በቀጣይ ላይ ደግሞ በዚህ አይነት ችግር ውስጥ እየተቸገራችሁ ከሆነ፣ ምን እንደማደርግ አላውቅም፣ I'm confused፣ ምን እንደምሰራ አላውቅም፣ ምን እንደምማር አላውቅም፣ ህልሜን አላውቅም፣ ራዕዬን አላውቅም እያላችሁ የምትጨነቁ ከሆነ ደግሞ እንዴት ነው ወደዛ መንገድ መሄድ የምንችለው? የምትፈልጉትን ነገር እንዴት ታገኛላችሁ? በትንሹ እንዴት ይጀመራል? Scale ማድረግ እንዴት ይቻላል? የሚለውን እናያለን። በነፃ ስልክ መደወል ትችላላችሁ። በ0976679668 ላይ ደውሉና አብረን መወያየት እንችላለን። እናግዛችኋለን። እኛ ቁርጠኛ ነን። እናንተ ቁርጠኛ ከሆናችሁ አሁኑኑ መደወል ትችላላችሁ። መልካም ሳምንት እንዲሆንላችሁ እመኛለሁ። መልካም የስኬት ሳምንት።